ብዙ ሀሳቦች፣ ብዙ ወጎች፣ ብዙ አዲስ ነገሮችን ይዤ ነው የመጣሁት። ወትሮም ኢትዮጵያዊ ቡና ሲይዝ ብዙ ጨዋታ ያነሳል፣ ብዙ ወግ ያነሳል። ሰብሰብ ብለን እንጫወታለን። በግላችን ቡናን ይዘን ቁጭ ስንል በጣም ብዙ ወደኋላ ወደፊት አሁንን የሚያስታውሱ ትዝታዎቻችንን እንግዲህ እንኮመኩማለን፣ እንተክዛለን፣ እናስባለን፣ እንጫወታለን። ዛሬ ደስ የሚሉ ጨዋታዎችን፣ ደስ የሚሉ ወጎችን ከኔ ጋር እንጨዋወታለን። ሰማችኋቸው ስለ እኔ ማወቅ የምትፈልጓቸው፣ ስለ እኔ ልትሰሟቸው የምትወዷቸውን ነገሮች በሙሉ ዛሬ እንጨዋወታለን። እንጠጣ ታዲያ ቡና ይዛችሁ የምታዳምጡ ወይ ደግሞ የምትጠጡትን ማንኛውንም ነገር። እሺ፣ የተወለድኩት እዚሁ አዲስ አበባ ነው። በጣም ብዙ ደስ የሚል የልጅነት ትዝታ።
ዛሬ እንግዲህ ስለ ተወዳጇ መቅደስ ደበሳይ ነው የምትባለው፣ ስለ እሷ መጥቻለሁ ማለት ነው። እንግዲህ ብዙዎቻችሁ ኢቢኤስ ላይ ታዩታላችሁ ብዬ ተስፋ አድርጋለሁ ማለት ነው። በጣም ተወዳጅና ሳቂታ የሆነች እህታችን ናት ማለት ነው። እና ለረዥም ዓመት ያው ኢቢኤስ እንደሰራች እናውቃለን ማለት ነው። እና እኔ በነገራችን ላይ ኢቢኤስን አልከታተላቸውም የምር፣ ግን እንደዚህ በ share ወይ ቲክቶክ ላይ ምናምን የሆነ ነገር ቆርጠው ለቀው search አድርጌ እከታተላቸዋለሁ እንጂ subscribe አድርጌ አልከታተላቸውም። ለምን? ከአሁን በፊት ተዋህዶ ጥቁር እንደለበሰች ሁላችንም እናውቃለን ማለት ነው። እና በያኔ ጊዜ እነሱ ድምጽ አልሆኑም ለተዋህዶ ማለት ነው። እና ከዛን ወዲህ አስጠልተውኝ ነው የቀሩ፣ አላያቸውም። አልፎ አልፎ ምናምን ካልሆነ በስተቀርና እችን መቅደስን በነገራችን ላይ አያት አለው፣ ሰይፉ ጋም ቀርባ የሆነ ሰዓት እንደውም ስታስቅ የነበረ ዘፈን ምናምን እሱን፣ እንደገና የሆነች ህፃን ልጅ እነሱ ጋር ቀርባ የሰደበቻት ምናምን፣ ብዙዎች የሰደቧት ህፃን ልጅ ማለት ነው። ያው አሁን ተቆርጦ እንትን ብሏል፣ private ሆኗል ማለት ነው። እና ከያን አንስቼ እኔ ለረጅም ጊዜ እከታተላታለሁ መቅደስን፣ ግን ከአንገቷ ላይ ክር የለም። ለምን ማተብ የለም በነገራችን ላይ ማለት ነው። እና እሷ ብቻ ሳይሆኑ ሌሎችንም እንደዚህ አሁን ሴቶች፣ ወንዶች እንኳን ብዙ ጊዜ ሱፍም ከረባትም ስለሚለብሱ አይታወቅም አይደለ guys? ግን ሴቶች ብዙ ጊዜ እንደዚህ ያኔ ገለጥ ያለ ልብስ ስለምንለብስ ይታያል ማተባችን ይኑር አይኑር። እና ብዙ ጊዜ ማተብ አያደርጉም። ለምንድን ነው ማተብ አያደርጉም? ማለት እነዚህ እምነታቸው ምንድን ነው? ማተብ የማያደርጉበት ምክንያት። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ብያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ ማለት ነው። እንዲሁም ነባሮች ሀሳብ አስተያየት እየሰጣችሁ አብራችሁን ሁኑ ስንል በትህትና እንጠይቃለን ማለት ነው። So ዛሬ የመጣሁበት እንግዲህ ስለዚህ ስለ መቅደስ ደበሳይ የገረመኝ ነገር ያው ማለት ኢቢኤስ ላይ እንደለቀቀች፣ ኢቢኤስ እንደለቀቀች ያው በሰሞን ተናግራለች ማለት ነው። ብዙ ቦታ ላይ እየተንሸራሸረ ነው። ነገር ግን ያው እንግዲህ አረብ ሀገር ነገር አይመችም ማለት ነው። አንዱ ስቶት አንዱ ስቶት በቃ ጣጣ ጣጣ ነው እና ለዛ ስለሆነ ቪዲዮ መስራት አልቻልኩም ማለት ነው። ነገር ግን እስኪ ዛሬ አንድ ሁለት ደቂቃ ላወራ ምናምን ብዬ መጣሁ ማለት ነው። እና ይቺ ልጅ እንግዲህ ከአሁን በፊት ኢቢኤስ ላይ እንከታተላታለን። እኔ እንዳልኳችሁ ከመግቢያ ላይ እንትን አልላቸውም ማለቴ አልከታተላቸውም፣ subscribe አድርጌ አልከታተላቸውም እነሱን። ነገር ግን እንደዚህ ወይ ቲክቶክ ላይ የሆነ ነገር ምናምን ተቆርጦ ምናምን ካየሁኝ ከዛ search አድርጌ ሄጄ አያቸዋለሁ። ከዛ ውጭ ግን አላያቸውም። ምክንያቱም ከአሁን በፊት ተዋህዶ ጥቁር እንደለበሰች ሁላችሁም ታውቃላችሁና ከዛን ወዲህ እነሱ ብዙዎች ድምጽ ሲሆን አርቲስቶችም ሁሉም ሁሉም በየድርሻው ድምጽ ሲሆን እነሱ ግን ድምጽ አልሆኑም እና ከዚያን ወዲህ በጣም አስጠሉኝ። የሚገርማችሁ ነገር subscribe አነሳሁባቸው ምናምን ነገር በጣም ያስጠሉኝና አልከታተላቸውም። አልፎ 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 ካልሆነ በስተቀር ስራዬ ብዬ አልከታተላቸውም ማለት ነው። እና እንግዲህ ተቆርጦ ሲለቀቅ ፌስቡክ ምንም ሆነ እናየዋለን ብያችኋለሁ። እቺ መቅደስ ደበሳይም ሆነ ማንኛውም እንትን አይሉም፣ ማተብ አያደርጉም። ለምንድን ነው ማለት እምነታቸው ምንድን ነው? ማተብ አያደርጉም። በቃ ዝም ብለው ነው የሚሰሩት ማለት እነሱ ነው የሚከለክሏቸው ወይስ እነማን ናቸው የሚከለክሏቸው ማተብ እንዳያደርጉ ማለት ነው? ስለዚህ አሁን ግን ማተብ አድርጋለች ማለት ነው። ገርሞኝ ገርሞኝ አሁን ለቅቅ ያለው ኢቢኤስ ምናምን ብላ፣ በነገራችን ላይ የዩቲዩብ ቻናል ስላለ subscribe አድርጓት ማለት ነው። Subscribe አድርጓት እና አለስኩቢ subscribe አድርጓት። ስለዚህ ማተብ አድርጋ ጥቁር ማተብ ምናምን በጣም ነው የገረመኝና ብዙዎቹ በቃ እንትን እያሉ ነው ማለት ነው፣ ቲክቶክ ላይ ያንሸራሸሩት ነው ምናምን። ስለዚህ ምንድነው ችግራቸው እነዚህ ማተብ የማያስደርጉት? የእውነት ይሄንን ሁሉም ሰው ሊቃወማቸው ይችላል። ይሄንን ከአሁን በፊት ማነች እንትና እኔች ሀናም እንደዛው በማተቧ ጉዳይ እንትን እንዳለች እናውቃለን። እሷ ብዙ ነገር ነው የተናገረችው ማለት ነው። ሌሎች ግን ለመናገር ፍላጎት የላቸውም። ለምን መናገር ግዴታቸው ነው ማለት እምነት እምነት ነው። እምነታችሁን እንደዚህ አድርጋችሁ ስሩ የሚል ካለ እንኳንስ እነሱ ከሀገራቸው ላይ ይቅርና እውነት ለመናገር እኛ አረብ ሀገራት ላይ ማተብ ማንም የሚናገረን የለም። አነዛውም ሳውዲ ላይ ህጉ ጠባቅ ነው ምናምን የሙስሊም ሀገር ነው የሚባል ሀገር ነው እንግዲህ ሳውዲ። እኔ ይኸው ስንት አመቴ ነው ሲጀመር እኔ ሴትዮ ክርስቲያን እንደሆንኩ ታውቃለች። በምንም የሚመጡብኝ አይደሉም። እንኳንስ በሀገራችን ዜጋ የሆነ በጣም ያሳፍራል። በዚህ ልክ እንዴት እና እኔ ማለት በጣም ስለገረመኝ ነው በዚህ ቪዲዮ መስራት የተገደድኩት። እከታተላታለሁ ከአሁን በፊት ኒሀይል ማተብ የሚባል የላትም። ይችም እንደገና ደግሞ ረዘም ያለች ማለት በጣም የምታምር እሷ እንደገና ደግሞ ማን ነበረች ይቺ በጣም የሚያምር ወንድ ልጅ የወለደች እሷም ራሱ ማተብ የላትም። በእርግጥ እሷም ለቃለች ማለት ነው ኢቢኤስ ላይ። ስለዚህ ሁሉም ሰው ሊቃወማቸው ይችላል። እውነቴን ነው የምላችሁ እንዴ ማተብ እንዴት ነው ብትሱ እያሉ የሚቀጥሩት? በጣም እኮ ነው የሚያሳፍሩት። ጌታ ነው የምላችሁና እኔ በጣም እንትን ስላለኝ ነው ቪዲዮ ልሰራ የተገደድኩት። እንዳልኳችሁ ወንዶች ማተብ ያድርጉ አያድርጉ የምናውቀው ነገር የለም። እነሱ ያው ሱፍ የሚለብሳሉ ከረባትም ስለሚለብሱ አናውቅም። ነገር ግን ሴቶች እንትን ያለ ልብስ ስለሚለብሱ ይታወቃሉ። እኔ ከአንድም ሁለት ሴቶች ናቸው እንደዚህ ማተብ የሌለው ያየዋቸው ማለት ነው። እና በጣም ያሳዝናል፣ በጣም ያሳፍራል። እንግዲህ ታችን ያው ኢቢኤስ ላይ እንደለቀቀች ተናግራለች ማለት ነው። ነገር ግን ዩቲዩብ ቻናሉን እየገባችሁ subscribe አድርጓት፣ አበረታቷት። ጌታን በጣም ደስ የምትል እህት ነች። ሳቂታ ጨዋተኛ፣ እኔ በጣም ነው የምትመቸኝ ከምነግራችሁ በላይ ማለት ነው። በቃ እንዲከፋት ምን ቢላትም ሳቅ ነው በቃ ሳቅ ሳቅ። ካሁን በፊትም እንደምታውቁት የራቁት ቪዲዮ ምናምን አለ ምናምን ምናምን እያሉ ብዙዎች መከራዋን ሲያዩዋት ግን ጎበዝ ናት፣ አንገቷን ደፍታ አልቀራችም። ማለት የእኛ ሰው በጣም ከባድ ነው። አንገቷን ደፍታ እንድትቀር ከሚዲያ እንድትጠፋ ነበር። ግን እሷ መቼም እንደዚህ አይነት ሰው በጣም ደስ ይላል። በ confidence ኡ የሚተማመን ሰው በጣም ደስ ይላል። እና ስለዚህ እና የተቻለንን እየገባችሁ አበረታቷት፣ subscribe አድርጓት፣ ትልቅ ደረጃ አድርሷት። እውነቴን ነው የምላችሁ ሁላችሁም ያያችሁ ዝም አትበሉ ማለት ነው። እና ያው እንግዲህ ምንም ማድረግ አይቻልም። እንደዚህ አይነት ነገር እውነት ለመናገር በጣም ያሳፍራልም በጣም ያስጠላልም እንደ ሰውኛ ከሆነ ማለት ነው። ምክንያቱም ማተብ እንትን እየተባለ ያን ያህል ብቻ ከባድ ነው እና ይሄ ነው የምላችሁ። በተረፈ ውድ ቤተሰቦች ለዛሬ የነበረን ጊዜ በዚህ እንጠናቀቃለን ማለት ነው። እንግዲህ ውድ የመዳም ቅመሞችም ያው ረመዳን እንግዲህ I think 2 ቀን ምናምን ይመስላል ይቀረኛል ይመስላል የሚቀረው። እንግዲህ እግዚአብሔር ያበርታችሁ፣ እኔንም ጨምሮ እግዚአብሔር ያበርታን። ምንም አይደለም፣ እግዚአብሔር አለ እንዴ፣ እግዚአብሔር ያግዘናል። እመን እንጂ አትፍራ ብሏል። ስለዚህ እኛ እንደፈራነው አይሆንም። ያው ዘንድሮ ደግሞ ደስ የሚለው ነገር ብርድ ነው። ያው ደስ ይላል ዙሮ ማለት ነው። በብርድ ጊዜ ሙቀት ሲሆን በጣም ከባድ ነው። ጋዝ ምንም ምንም ስለሚከፋፈት በጣም ጥሩ አልነበረም። ነገር ግን ዘንድሮ ያው ደስ ይላል ብርድ ስለሆነ እንግዲህ በሰላም ያስፈታን የእኛንም የእነሱንም እግዚአብሔር ኢትዮጵያን ጦርነት በቃ ብሎን እኛም በሀገራችን ሙስሊሞችን ቤተሰቦቻችን ክርስቲያኖችም እንደዚህ ከቤተሰቦቻችን ጋር ጾም እንድናከብር ንስሐ ገብተን ታጥበን ከሁሉ ነገር ጸርተን በሀገራችን እንድንኖር ፈጣሪ ይርዳን። እሱ ሁሉ የሚሆነው ያው ሀገር እንግዲህ ሰላም ሲሆንና ጦርነት ሲያልቅ ነው ማለት ነው። እግዚአብሔር ይህንን ጦርነት ብናያድርገው ልቦና ይስጣቸው። መሪ ተብዬዎቹን የሚያተረማምሱትን ዘርን ከዘር ሃይማኖትን ከሃይማኖት የሚያባሉትን መሪዎች እግዚአብሔር በቃ ይበላቸው ማለት ነው። እና እንግዲህ እላችኋለሁ ይሄ ነው ያለው ነገር። በተረፈ ራሳችሁን እየጠበቃችሁ ቅመሞችዬ፣ ውሃም እየጠጣችሁ ውሃ መጠጣት ያው አትርሱ ማለት ነው። እና ይሄን ይመስላል እንግዲህ ዛሬ የነበረን ቪዲዮ። ቪዲዮ ከተመቻችሁ subscribe አድርጉኝ፣ ካልተመቻችሁ ደግሞ dislike አድርጉ ማለት ነው ትላላችሁ። አዎ dislike አድርጉ። ካልተመቻችሁ subscribe እያደረጋችሁ አይደለም ቤተሰብ ليش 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 ለምን ችግራችሁ ድሮ subscribe ባታደርጉበት ማለት ነው። Subscribe አድርጉኝ እናንተ እና ይሄን ይመስላል። ሰላማችሁ ይብዛልኝ። በሌላ ጊዜ እስከምንገናኝ ድረስ የኔ ምርጦች ምርጣ ምርጦች ወየ እኔ ሆንኩ ሆን ብሎ ቪዲዮ ስሰራ አንዲት አለች ትንካካለች እሷ ላይ ትላላችሁ። አፍንጫዬን ያፍነኛል ጉንፋን።